ብርሃንና ልጆች ህጻናት እና አረጋውያን መርጃ ነው ይህን ነገር ያደረገልኝ። አንዴም እንደዚህ ሰበሰበንና ከዛ የህይወት ታሪኬን ስናገር አንድ የምትረዳኝ ሴት አገኘሁኝ። ሶስት ልጆች አሉኝ። ቤት ፈልግ ያለችኝ፣ ቤት ግን ስፈልግ ሰው ልጆች ያለው ቤት ሰው አናከራይም ብለው እየከለከሉን ነው። ያው በረንዳ ላይ የሚኖር ቤት ስንከራይ ብዙ ነገር እንትን ይላል። ግማሹ ሌባ እየመሰልናቸው ይሁን፣ ግማሹ ሌላ ነገር የምናደርግ እየመሰላቸው ይሁን፣ እሱ እግዚአብሔር ይወቀው። ይህንን ብርሃንና ልጆች አረጋውያን መርጃ ግን እኔ በጣም አመሰግናለሁ። ይኸው ለልጆቼም እንዳልከፋ፣ የምለብሰውም እንዳላጣ፣ ብርድ ላይም እንዳልተኛ እየተባበሩኝ ነው። እግዚአብሔር ይስጥልን፣ አውደ ዓመት ይስጥልን ነው ማለት ነው።
እንግዲህ መቅደስ ናት ይህን መልእክት ያስተላለፈችው። ተመልካቾቻችን፣ ባለፈው ጳጉሜ 1 በነበረ መርሃ ግብር ላይ ሶስት ልጆቿን ይዛ ነበር የታየችው። የዛን ዕለት ይህን መርሃ ግብር የተከታተለች አንድ እህታችን የመቅደስን ሕይወት ለመቀየር ቤት ተከራይታ ልታኖራት 5,000 ብር ድጋፍ አድርጋላት ቤት ቢፈለግም እስካሁን ሊገኝ አልቻለም። በዛሬው ዕለት ደግሞ እንግዲህ ለጊዜው የሚያስፈልጋት ብላ ያመነችበትን ትራሶች፣ ብርድ ልብስ፣ ዘይት እና ኬሻ ምንጣፍ ነው ገዝታ የላከችው። ምን ተሰማሽ መቅደስ?
በጣም ደስታ፣ በጣም ነው ደስ ያለኝ በእውነት።
እንግዲህ በአዲሱ ዓመት ከጎዳና ወጥተሽ እግዚአብሔር ቢረዳን ቤቱን ብናገኝና በቤት ውስጥ ለመኖር ተዘጋጅተሻል? ለመለወጥ?
በጣም በጣም። አሁን ለምን እኔ ልጆቼ ህፃን ሴቶችም ስለሆኑ ብዙም የሚያስቸግሩ ወንዶች ስላሉ እኔ በጣም ነበር ደስ ያለኝ። በጣም እናንተም ለፍታችሁልኛል። እኔም ያው የተቻለኝን ነገር በጣም ለፍቻለሁ። ግን ህብረተሰቡ ያው ሊቀበልም ግማሹ ስላልቻለ ነው። በጣም አመሰግናለሁ። መልካም አውደ ዓመት እላለሁ።
እንግዲህ ተመልካቾቻችን፣ መቅደስ ዛሬ ሙሉ ቀን ቤት በመፈለግ ነው የዋለችው። እስካሁን ቤት ሊገኝ አልቻለም። ያው እንግዲህ አዲስ ዓመት ዋዜማ ላይ ስለሆነ ሰዎችም ቤት የሚለቁበት ጊዜ ባለመሆኑም ሊሆን ይችላል። እንግዲህ ከአዲስ ዓመት በኋላ መቅደስ ቤት አግኝታ ደግሞ በቤት ውስጥ ያላትን እንቅስቃሴ እናስቃኛችኋለን። መልካም አዲስ ዓመት ይሁንላችሁ። እንግዲህ እንደዚህ አይነት እህት ወንድሞች በየጎዳናው ላይ ይገኛሉ። በሀገር ውስጥም በመላው ዓለም የምትገኙ ኢትዮጵያውያን ደግሞ ሌሎች ሌሎች ብዙ እህት ወንድሞች አሉ። እስቲ እናንሳቸው። አንድ ሰው አንድ ቢረዳ ብዙዎችን ማንሳት እንደምንችል ነው የብርሃን ልጆች የህፃናትና የአረጋውያን መንደር የሚያስተላልፈው። መቅደስ፣ መልካም አዲስ ዓመት ይሁንልሽ። ደስ ብሎኛል እኔ።